ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን፣ የምስራቹን ዘምሩ። ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን።
ኑ እንመለስ
አልተገኝ ቶሎና ወድቀናል እኛም ለንስሐ። ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን።
በጌታ የተወደዳችሁ ቅዱሳን፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ እንኳን ለ2013 ዋዜማ አደረሳችሁ። 2012 በብዙ ተግዳሮት ውስጥ ያለፍንበት ዓመት ቢሆንም የእግዚአብሔር ቸርነትና ምሕረት በዝቶልን እግዚአብሔር ረድቶን ለዚህ ደግሞ ለሌላ አዲስ ዓመት ዋዜማ ልንደርስ ችለናልና እግዚአብሔርን ስለ ሁሉ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። የጌታ የአምላካችን ስም የተባረከ ይሁን። እናንተንም ባላችሁበት ስፍራ ሁሉ እየጠበቀ፣ ባለፋችሁበት መንገድ ሁሉ ከእናንተ ጋር ለነበረ፣ ለረዳችሁ፣ በሀገር ውስጥም ከሀገር ውጭም በምትኖሩበት ስፍራ ሁሉ ምሕረቱን ከእናንተ ያላራቀ፣ ከሁላችን ያላራቀ ልዑል እግዚአብሔር የተባረከ ይሁን። ደስ ብሎኛል ዛሬ እንዳገለግላችሁ ይህንን እድል ስላገኘሁ። በተለይም በኢትዮጵያ አብያተ ክርስቲያናት ልማድ እንደሆነው በተለይ ይሄ የጳጉሜ ወር የምንጸልይበት ደግሞም ለሚቀጥለው ዓመት የምንዘጋጅበት ጊዜ ስለሆነ ለዚህ ዝግጅት ይረዳን ዘንድ ከእግዚአብሔር ቃል አንዳንድ ሀሳቦችን ተነጋግረን በንስሐ ሀሳብ ታድሰን ወደሚቀጥለው ምዕራፍ መሻገር እንድንችል፣ ወደሚቀጥለው ዓመት መሸጋገር እንድንችል በጌታ ፍቅር ላሳስባችሁ በዚህ ቆሜያለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ይህን ካልኩኝ በኋላ ዛሬ ጌታ በልቤ ወዳስቀመጠው ክፍል ሄድና ካነበብኩ በኋላ አጭር ጸሎት አድርገን የዕለቱን መልእክት እንከፋፈላለን። እኔ እዚህ የቆምኩት አስተናጋጅ ብቻ ነኝ። መናችሁ የተዘጋጀው የሚዘጋጀው በሰማይ ነው። እኔ ደግሞ ከዚያ ተቀብዬ ለእያንዳንዳችሁ እግዚአብሔር መንፈስ በሚረዳችሁ መንገድ በየአድራሻችሁ እንዲደርስ በዚህ ለምክንያት ቆሜያለሁ። ስለዚህ የእግዚአብሔርን ቃል በጥሞና እንከታተላለን። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 22 ጀምሮ ምዕራፍ 2 አንዳንድ ክፍሎችን አነብና በዚያ ላይ ቆመን የእግዚአብሔርን ቃል አብረን እንማራለን። እንዲህ ይነበባል። በጌታ ስም አነበዋለሁ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። ክብር ለጌታ ይሁን። በወንጌል የተሰበከላችሁ ቃል ይህ ነው ይለናል። ምዕራፍ 2 ከቁጥር 4 ደግሞ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክብር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ በእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይለናል። ቁጥር 9 ምዕራፍ 2 እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ክብር ለጌታ ይሁን። አጭር ጸሎት እናደርጋለን። አምላካችን የዘላለም አምላክ ሕያው እግዚአብሔር፣ በብዙ ምሕረትህና ቸርነትህ 2012ን ምንም እንኳን በብዙ ጫና ውስጥ እንደ ሀገር ብናልፍ፣ እንደ ቤተ ክርስቲያን ብናልፍ፣ እግዚአብሔር የዘላለም አምላክ ሆይ አንተ እየረዳህን እያገዝከን እንደገና ወደ አዲስ ዓመት ልታሸጋግረን ወደዚህ ምዕራፍ ስላመጣህን በጌታ በክርስቶስ ኢየሱስ ስም እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በእኛ በጎነት ሳይሆን፣ በእኛ መልካምነት ሳይሆን፣ በብዙ ምሕረትህና በብዙ ቸርነትህ ወደዚህ ልታመጣን ወደሃል። ክብር ለዘላለም ላንተ ይሁን። እየማርከን እግዚአብሔር ሆይ፣ ምሕረት እያደረክልን፣ እየተንከባከብከን እግዚአብሔር ሆይ ለዚህ ቀን ስላደረስከን ክብርና ምስጋና፣ ውዳሴ፣ አምልኮና ስግደት ሁሉ ለክብርህ ይሁን። ጌታ አምላካችን ሆይ አሁን በዚህ ጊዜ እግዚአብሔር ሆይ ከዚህ ካነበብነው ክፍል ከቃልህ እንድታስተምረን እግዚአብሔር ሆይ እንድታስታጥቀን ለሚመጣው ዘመን ስንቅ የሚሆነን ጌታ ሆይ ተቀብለን የምንሻገርበትን ጸጋ እንድትሰጠን ጌታ ሆይ በዚህ ጊዜ ይህንን እኔን ባሪያህን ምክንያት አድርገህ ለሕዝብህ እግዚአብሔር የዘላለም አምላክ ከሰማይ የሆነ መና እንድታቀብል ሕዝብህን እንድትናገር ለሕዝብህ እግዚአብሔር የዘላለም አምላኬ ሆይ መልእክት እንድትሰጥ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አምላካችን እግዚአብሔር መልካም አምላክ ነህ፣ መሐሪ አምላክ ነህ፣ ርኅሩህ አምላክ ነህ። እግዚአብሔር ሆይ ምድራችን እያለፈችበት ባለፈው ጎዳና እስከ ዛሬ ድረስ ረድተኸናል። አቤን ኤዘር እንልሃለን። እግዚአብሔር ሆይ አሁንም በቀረው ዘመናችን እግዚአብሔር ሆይ በአንተ እንታመናለን። አትጥለንም፣ አትተወንም። እግዚአብሔር የዘላለም አምላክ ሆይ መሪዎቻችንን አትጥልም፣ የቤተ ክርስቲያን አገልጋዮችን አትጥልም። እስከ ዛሬ እግዚአብሔር ሆይ በአንተ ታምነን አልጣልከንም። ለሚቀጥለውም ዓመት በዘመናችን ወደፊትም እንደማትጥለን እናምናለን። በአንተ ታምነን በፊትህ ቆመናል። ቃልህን አስተምረን፣ እኔን ባሪያህን እርዳኝ። የሚሰሙትን ሁሉ ሰምተው ለአንተ እንዲታዘዙ ጸጋ ይርዳቸው። ስለምትረዳን ስለምታግዘን እግዚአብሔር ሆይ መልካም ጊዜ ስለምትሰጠን እናመሰግንሃለን። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም ለዘላለም አሜን። ዓለማችን በብዙ ቀውስ ውስጥ ናት። ፈርጀ ብዙ ቀውስ በአንድም በሌላም አደግን ያሉ አገሮችም ያላደጉ አገሮችም የሚፈተኑበት የተፈተኑበት ጊዜ ላይ ነን። አድገናል ብለው ዲሞክራሲያችን አድጓል ብለው ብዙ የተናገሩ ለሌሎች ምሳሌ ሊሆኑ ያሰቡ ሀገሮች ዛሬ ብዙ ጫና ብዙ ፈተና ገጥሟቸው ፈተናውን ማለፍ ሲሳናቸው እንመለከታለን። ዓለማችን ከምታስተናግዳቸው ብዙ ጫናዎች መካከል በሽታውም አለ። ድንገት የተከሰተ ዛሬ የብዙ ሰዎችን ሕይወት የቀጠፈ ኮቪድ-19 አለ። በተፈጥሮ የሚከሰቱ ችግሮች አሉ። ይህ ብቻ አይደለም፣ ሰዎች የሚሰሯቸው በተለይም በጎሳ፣ በቀለም፣ በዘር፣ በፖለቲካ አመለካከት በተለያየ ሁኔታ ሰዎች ተለያይተው የሚያደርሱት ቀውስ ዓለምን እያሰጋት ነው። ቅድም እንዳልኩት አደግን ያሉ ሀገሮች ዛሬ በምንመለከትበት ጊዜ በብዙ በዚህ በመለያየት በዘር፣ በቀለም፣ በጎሳ በተለያየ መንገድ የተፈተኑበትና ፈተናውን ያላለፉበት ሁኔታ ነው የምናየው። እና እነዚህ ሀገራት የዲሞክራሲ ምንጭ እኛ ነን ብለው የሚናገሩ ነበሩ። ነገር ግን ይሄ አልሆነም። ተለያይተው በተለይም አሁን በምዕራባውያን በምንመለከትበት ጊዜ ከዘር ከቀለም የተነሳ ሰዎች በከንቱ ሕይወታቸው እየተቀጠፈ ያለበት ዘመን ላይ ደርሰናል። ዓለም አንድ መንደር ሆናለች ብለው በተለይም በዚህ በኢንተርኔት በተለያዩ ሚዲያ ከአንዱ ዓለም ክፍል ወደ ሌላው በአንድም በሌላም መንገድ ቶሎ መድረስ በሚቻልበት ብዙ የመገናኛ አውታሮች በተዘረጉት በዚህ ጊዜ ዓለም አንድ ሆናለች ተቀላቅላለች በሚባልበት ጊዜ ዓለም እንደተለያየች እንመለከታለን። ሰው በዘር፣ ሰው በቀለም፣ ሰው በፖለቲካ አመለካከቱ ተለያይቶ ብዙ አይነት ሁኔታ ውስጥ ገብቶ እንመለከታለን። በአሜሪካም በአውሮፓም የሚታየው ነገር ይሄ ነው። ተጫዋቾች ኳስ ሜዳ ገብተው በቀለማቸው ምክንያት ተሸማቀው የሚወጡበት ዘመን ላይ ደርሰናል። ምድር አንድ ሆኛለሁ ስትል ነገር ግን ብዙ እንደተለያየች እንመለከታለን። ምድር ቀውስ ውስጥ ናት። ምድር አሳዛኝ ሁኔታ ውስጥ እስከ ዛሬ ድረስ፣ እስከዚህ ማለዳ ድረስ፣ እስከዚህ ወር ድረስ እንደምንሰማው ችግር ውስጥ ናት። ሌላውን በሩቅ ያለውን እንተውና የራሳችን የሀገራችንን ደግሞ እንመልከት። ምድራችን በእንግዳ ተቀባይነቷ ትታወቅ ነበር። እኛም እንኮራባት ነበር። ኢትዮጵያውያን እንግዳ ተቀባዮች ናቸው ተብለን ይነገርልን ነበር። አሁን እንግዳ መቀበላችን ቀርቶ እንግዳ አፈናቃይ፣ እንግዳ አሳዳጅ፣ እንግዳ ገዳይ ሆነናል። የሌለንን እንግዳ ስመጣብን የሌለንን ነገር ለልጆቻችን የከለከልነውን ነገር አንስተን የምንሰጥ ሰዎች ዜጎች ነበርን። ይሄ ታሪካችን ታሪክ ሆኖ ዛሬ የማናውቀውን ሰው መንገደኛውን ከመልኩ ከዘሩ የተነሳ ምናሳድድ ምናጠፋ ሆነናል። እኛ ራሳችን በሚያሳዝን አይነት ሁኔታ ውስጥ ነን ያለነው። እኛ እየበላን ሰዎች ከመጡ ማንነታቸውንም ዘራቸውንም ቀለማቸውን ሳንለይ እንብላ ብለን የምንጋብዝ የዋህ ሰዎች ነበርን። ታሪካችን እንደዚህ ነበረ። ነገር ግን ይሄ አሁን ቀርቶ እኛ ነጣቂዎች ሆነናል። ከሰዎች አፍ የምንነጥቅ፣ ሰዎች ያከማቹትን የለፉትን የምናጠፋ የምናወድም ሆነናል። በጣም በሚያሳዝን ደረጃ ላይ እንገኛለንና ጥያቄው ታዲያ ምድር እንዴት እንደዚህ ጨለመች? እንዴት ብርሃን ጠፋ? እንዴት የሚያስብ ሕሊና ያለው እንዴት ይሄ ክፋት በምድር ሲበዛ እንዴት ተመልካች በዛ የሚል ጥያቄ ብዙ ሰዎች ይጠይቃሉ። ጴጥሮስ የጻፈላቸው ሰዎች ኔሮ የሚባል የሀገሩ ንጉሥ፣ የሮም ንጉሥ ብዙ ሰዎችን እያስጨነቀ በተለይ ክርስቲያኖችን እያሳደደ ከቤት ንብረታቸው እያፈናቀለ በብዙ መንገድ ማህበረሰቡ ጫና ውስጥ በነበረበት ዘመን የተጻፈ ደብዳቤ ነው። ለዚህም ምዕራፍ 1 ከቁጥር 1 ስትመለከቱ እነዚህ ክርስቲያኖች የተበተኑ ክርስቲያኖች ናቸው። የወደፊት ተስፋ የሌላቸው የሚመስሉ እጅግ ጫና ውስጥ የነበሩ ክርስቲያኖች ነበሩ። ምናልባትም ከኛ በባሰ አይነት ሁኔታ በማህበረሰቡ ውስጥ ጫና የበዛባቸው አናሳ የነበሩ ክርስቲያኖች ናቸው። ለነዚህ ነው ጴጥሮስ ይህንን መልእክት የጻፈላቸው። እናውቃለን፣ ጫና ሲበዛ ብዙ ጊዜ የሰዎች ፍቅር፣ የሰዎች አንድነት ይናጋል። ሰምቻለሁኝ ድሮ አሉ አንድ ጊዜ ባል ቢሮ ከአለቃው ጋር ይጣላና ተበሳጭቶ አህያውን ፈርቶ ዳውላውን እንደሚባል በሚስቱ ላይ ይቆጣል። ሚስት ተቆጥታ ተበሳጭታ ስታበቃ ልጆች ላይ ትቆጣለች፣ ልጆቹን ትገርፋለች። ልጆች ተበሳጭተው ተቆጥተው እናታቸውን መናገር ሲያቅታቸው ሰራተኛ ላይ ቁጣቸውን ይወጣሉ። ሰራተኛዋ ተበሳጭታ ልጆችን መንካት ስለማትችል ወደ ውሻ፣ ውሻው ላይ ቁጣዋን ትወጣለች። ውሻ ተበሳጭቶ ድመት ላይ፣ ድመት ተበሳጭቶ አይጥ ላይ፣ አይጥ ተበሳጭቶ ቤት ውስጥ ያለው ምግብ ላይ፣ ምግቡ ሲያልቅ እንደገና ዞሮ ጭንቀቱ ባል ጋ እንደሚመጣ አንድ ያነበብኩት ታሪክ ይናገራልና ጫና ውስጥ ስንሆን ፍቅራችን ይላላል፣ ህብረታችን ይላላል። ለዚህ ነው በዚህ ጫና ውስጥ ለነበሩ ክርስቲያኖች ጴጥሮስ ይህንን ደብዳቤ ሲጽፍ እንዲህ አለ። መሰረታዊ የሆኑ እነሱ ለሌሎች ምሳሌና ሞዴል እንዲሆኑ፣ ለተጨነቀች ዓለም መፍትሄ ያላቸው እንዲሆኑ ሲናገር ጴጥሮስ እንደዚህ ይላል። እናንተ እኮ በጌታ የዳናችሁ፣ ዳግመኛ የተወለዳችሁት እኮ ይሄንን ምድር የምትሄድበትን አቅጣጫ ለመለወጥ አቅም አላችሁ። እናንተ እኮ ብርሃን ልታበሩ፣ በጨለመበት የክርስቶስ ኢየሱስን ብርሃን ልታበሩ እግዚአብሔር ያስቀመጣችሁ በዚህ ምክንያት ነው እያለ ስጽፍላቸው እንመለከታለን። እንዲህ አላቸው። በተለይም በዚያ ለነበሩ ክርስቲያኖች ጴጥሮስ የጻፈላቸው መልእክት ይህንን አሁን ባነበብንበት ክፍል ሶስት መሰረታዊ ሐሳቦችን ሞዴልና ምሳሌ ሆነው የምድሪቱን አቅጣጫ ለመለወጥ፣ በተለይም እኛ ኢትዮጵያውያን በዚህ ጊዜ ወሳኝ በሆነ የታሪክ ምዕራፍ ላይ ስላለን ይህንን ዓመት አጠናቀን ወደሚቀጥለው ዓመት ስንሸጋገር ራሳችንን አዘጋጅተን እኛ ታሪክ ለዋጮች ወደ አዲስ ምዕራፍ ቤተ ክርስቲያን ሀገር እንድትገባ ወሳኝ ሰዎች እንደሆንን እንድናስብ በዚህ ጊዜ ላሳስባችሁ ከዚህ ከጴጥሮስ መልእክት ጥቂት ሐሳቦችን ላካፍላችሁ እወዳለሁ። የመጀመሪያው ሐሳብ ጴጥሮስ የሚነግራቸው እናንተ እኮ የምድሪቱን ያለችበትን ጭንቀትና ጫና ወደ ተለየ አቅጣጫ መለወጥ የሚችሉበትን ጸጋ እግዚአብሔር ሰጥቷቸዋል። ይሄም ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። እናንተ ዳግመኛ የተወለዳችሁት ለመዋደድ፣ እናንተ ዳግመኛ የተወለዳችሁት የምድሪቱን ጨለማ ልታበሩ፣ ጨውና ብርሃን ሆናችሁ ልትገለጡ፣ ለዚህ ነው ክርስቶስ ኢየሱስ ዳግመኛ እንድትወለዱ ያደረጋችሁ እያለ ይነግራቸዋል። ወገኖቼ፣ በአዳምና በሔዋን ኃጢአት ምክንያት መጀመሪያ መልካም ሆኖ የተወለደው ሰው በኃጢአት ምክንያት ከመርከሱ፣ ከእግዚአብሔር በመለየቱ ምክንያት ኃጢአት ወደዚህ ምድር ገባ። ኃጢአት ከቤተሰብ ጀምሮ እስከ ማህበረሰብ ሁሉን በከለ። እግዚአብሔር ግን በሰው ልጅ ተስፋ ስላልቆረጠ ልጁን ክርስቶስ ኢየሱስን ልኮ የደህንነት አዋጅ እንዲታወጅ በመስቀሉ ላይ ፈጽሞ የሰውን ሥራ ከሠራ በኋላ፣ ከእግዚአብሔር ጋር ካስታረቀን በኋላ ዳግመኛ እንድንወለድ ዲኤንኤያችን እንዲቀየር አደረገ። አሁን የዳንን ሁላችን በተቀየረ ዲኤንኤ፣ ይሄ ዲኤንኤ የእግዚአብሔር ቃል እንደሚናገር በወንድማማች መዋደድ ነፍሳችንን አንጽተን እርስ በርሳችን አጥብቀን እንድንዋደድ የሚረዳ ነው። እኛ ክርስቲያኖች አልጫ ለሆነው ለጨለመው ዓለም ብርሃን የምንሆንበት እግዚአብሔር አቅም፣ ጸጋ፣ ጉልበት ሰጥቶናል። ዳግመኛ የተወለድነው የተቀየረ ዲኤንኤ ሰማያዊ ዲኤንኤ ነው። ምንድን ነው የሚለው? ይሄ ከሚጠፋ ዘር አይደለም፣ በሕያው ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው ይላል። ክብር ለእግዚአብሔር ይሁን። ታድለናል። እኛ ከሕያው ከማይጠፋ ዘር የተወለድን ነን። ይገርመኛል። በሚበሰብስ ማንነት፣ ሸክላ በሆነ ማንነት ውስጥ እግዚአብሔር ሰማያዊ የሆነ እንቁ የሆነ የማይጠፋን ዘር በውስጣችን ሲያኖር ለዚች ምድር፣ ቀውስ ውስጥ ላለችው ምድር መፍትሄ ከኛ ውጪ ማን ሊሆን ይችላል? ብርሃን ከኛ ውጪ ማን ሊሆን ይችላል? የሚያሳዝነው ግን ወገኖቼ ጨለማን ገልጦ ብርሃን ላይ ሊያመጣ አደራ የተሰጠን እኛ እንደ ብርሃን መመላለስ በብርሃን መመላለስ ያለመቻላችንና ብርሃን ያለመሆናችን ነው። ወገኖቼ፣ የጠፋ አምፑል ምናልባት ሊኖር ይችላል፣ ግን በውስጡ ያለው ያ ብርሃን የሚያቀጣጥለው ክር ከተበጠሰ፣ ከረገፈ፣ ምንም እንኳን አምፑሉ ከብርጭቆ ጋር ቢኖር መብራት ሊሰጥ እንደማይችል እናውቃለን። እኔ ያዝናለሁኝ። ምድር እንደዚህ ስትሆን ምናልባት አምፑሉ ጠፍቶ ይሆናል ብዬ እፈራለሁኝ። በእኛ ውስጥ የተቀመጠው ያ ሕያው ዘር፣ ያ ዘላለማዊ ዘር ረግፏል ብዬ እፈራለሁ። ያ ባይሆን እኛ ኃላፊነት መውሰድ ነበረብን።
እኛ ይህንን የወንጌል እውነት ዘላለማዊ የሆነውን የእግዚአብሔርን ቃል እየተናገርን መልካም ምሳሌ መሆን ነበረብን። ይህንን ጊዜ ስናስብ ንስሐ እየገባን እንደገና ውስጣችንን ማየት ያስፈልገናል ብዬ አስባለሁ። ለመሆኑ ይሄ ብርሃን እየበራ ነው ወይ? አምፑሉ ተቃጠለ ወይ? ሕይወት ሊሆን ያልቻለበት ምክንያት፣ ሌሎችን መለወጥ፣ በሌሎች ላይ ተጽዕኖ መፍጠር ያልቻለበት ምክንያት ምንድን ነው? ምድር እንደዚህ ስትጨልም ብርሃን ስጠፋት የታለን ብለን እንድንጠይቅ ያደርገናልና ይህንን በንስሐ መንፈስ እንድትሰሙኝ አሳስባችኋለሁ። ሥጋ ሁሉ እንደ ሳር፣ ክብሩም እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባው ይረግፋል። እኛ እናውቃለን፣ ይሄ በዚህ ምድር ለ1000 ዓመት አንኖርም። ጥቂት ጊዜ እግዚአብሔር ጊዜ ሰጥቶናል። ከዚያ በኋላ እኛ የምንሰናበት ነን። ተሰናብተን ወደ አምላካችን ወደ ሕያው እግዚአብሔር ለዘላለም ወደምንኖርበት እንሄዳለን። እስከዚያ ጊዜ ድረስ ግን የምድሪቱን ጣዕም መለወጥ አለብን። ምክንያቱም በውስጣችን ከተቀመጠው ሕያው ቃል፣ ከተቀመጠው ዘር የተነሳ ሰማያዊ ማንነታችንን በዚህ የእግዚአብሔር መንግሥት እያስፋፋን መግለጥ ይኖርብናል። ይሄ ስላልሆነ ይመስለኛል ዛሬ ሁላችንም መፍትሄ ሳንሆን የችግሩ አካል የሆንነው። አንዱ ጴጥሮስ የሚጽፍላቸው ዳግመኛ የተወለዳችሁት እኮ ለመዋደድ ለመያያዝ ነው ይላቸዋል። ሌላው ምዕራፍ 2 ቁጥር 4 ጀምሮ ስንመለከት እናንተ እኮ ዳግመኛ የተወለዳችሁት በፍቅር በህብረት ተያይዛችሁ ክርስቶስ ራስ ወደሆነበት መንፈሳዊ ቤት ለመሆን ተሰርታችኋል እኮ። ምርጫ የሌላችሁ ናችሁ። እናንተ አንድ የዳነ ሰው የዳናችሁ እናንተ ክርስቶስ መሰረት በሆነበት የማዕዘን ድንጋይ በሆነበት እናንተ በፍቅርና በህብረት የተያያዛችሁ ናችሁ ይላቸዋል። ዛሬ የመብራቱ መጥፋት ብቻ ሳይሆን የቤቱ መፍረስም ብዙ አስቸጋሪ ሁኔታ ውስጥ ምድርን እንድትወድቅ አድርጓታል። እኛ የዳንን ሁላችን፣ ዳግመኛ የተወለድን ሁላችን ወደ አንድ ህብረት የመጣን ሰዎች ነን። የተያያዝነው በዘራችን፣ በጎሳችን፣ በምድራዊ ማንነታችን፣ በእውቀታችን፣ በደረስንበት የስልጣን ደረጃ አይደለም የተያያዝነው። ስለ ዳንን ሕያዋን ድንጋዮች አድርጎ እግዚአብሔር በክርስቶስ ኢየሱስ ስለሰራን በአንዲት ቤተ ክርስቲያን ክርስቶስ ራስ በሆነባት ቤተ ክርስቲያን ውስጥ የተጠራን የተያያዝን ነን። እኛ ያለን ማንነት የአንድነት ማንነት ነው። ከዚህ ውጪ ሌላ ታሪክ ሊኖረን አይችልም። ቤተ ክርስቲያን ይህንን ብትከተል ኖሮ ሕያዋን ድንጋዮች ሆነን ተያይዘን ወደ ማዕዘን ራስ ወደሆነ ወደ ክርስቶስ ብናድግ ኖሮ ክርስቶስ በእኛ ገኖ የምድሪቱን ጨለማ ልናበራ በቻልን ነበር። ግን የሚያሳዝነው እንደተጠራን በጥሪያችን መሰረት መኖር አልቻልንም፣ መሰራት አልቻልንም፣ መያያዝ አልቻልንም። በዚህ ምክንያት እኛ እግዚአብሔር የሰጠንን መሰረታዊ ለሌሎች መጠለያ የመሆንን አገልግሎት እየረሳን እየዘነጋን መጥተናል። መንፈሳዊ ቤት ሆነን ብንሰራ ኖሮ ለብዙዎች መጠለያ እንሆን ነበረ። ብዙዎች ሸሽተው በውጭ ካለው ከብዙ ጥላቻና ክፋት ሸሽተው ወደ እኛ መጥተው ከክርስቶስ ኢየሱስ ጋር አብረው አንድ ሆነው በዚህ ኅብረት ውስጥ ሊጠለሉ በቻሉ ነበረ። ነገር ግን ይሄ እየሆነ አይደለም። በዚህ ምክንያት ንስሐ ልንገባ ያስፈልጋል። እኛ መንፈሳዊ ቤት ለመሆን ስላልተሰራን ለእግዚአብሔር ምስጋና ሰዎች እኛን አይተው ምስጋና ለእግዚአብሔር እንዲያቀርቡ ምክንያት ስላልሆንን እቺ ምድር አልጫ እየሆነች እየተበላሸች እየቆሸሸች መጥታለች። ቅዱሳን ራሳችንን ብንመለከት ጥሩ ነው ብዬ አሳስባችኋለሁ። እነሆ ቁጥር 6 ላይ የተመረጠና የከበረ ማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ይላል የእግዚአብሔር ቃል። ይሄ የተያያዝንበት፣ ይሄ አንድ የሆንበት መንፈሳዊ ቤት ለመሆን እንድንሰራ የተጠራንበት ህብረት ከራሳችን ከማንነታችን ያመጣነው ሳይሆን እግዚአብሔር በክርስቶስ ኢየሱስ ወደዚህ ህብረት የጠራን ጠንካራ ህብረት ነው። ሕያዋን ድንጋዮች የተሰበሰቡበት ጠንካራ ህብረት ነው። ያ ህብረት ለሌሎች መጠጊያና ማረፊያ፣ ለሌሎች የህብረት ሞዴልና ምሳሌ መሆን ነበረበት። ባለመሆኑ ምክንያት ቤተ ክርስቲያን እዚህ ደርሳለች። ቅዱሳን ልንጸልይ፣ ራሳችንን ልንፈትሽ፣ ንስሐም ልንገባ ይገባል። ምድራችን እንደዚህ ስትሆን የት ነን እኛ? የቱ ጋ ነው? የትኛው የምድሪቱ አካል ላይ ነው ቅዱሳን ቆመው ይሄ አይሆንም ብለው ክፋት እንዳይስፋፋ ቆመው ምሳሌ የሆኑበት ብዙ ስፍራ እየተነገረ አይደለም። ዛሬ በምድራችን በአርባ ምንጭ የጋሞ አባቶች ተንበርክከው ወጣቶችን በመለመናቸው ምክንያት በምድሪቱ ላይ በዓለም አቀፍ ዙሪያ በሚዲያዎች ለመነገር ምክንያት ሆነዋል። ቤተ ክርስቲያንስ የት ናት? እሱ የቤተ ክርስቲያን አገልግሎት ሊሆን አይችልም ነበር ወይ? ቤተ ክርስቲያን እኛ እያለን ለምድራችን ምሳሌ መሆን አልነበረብንም ወይ የሚል ጥያቄ ብዙ ጊዜ እጠይቃለሁ። ለምንድን ነው ቤተ ክርስቲያን የተሰወረችው? ለምንድን ነው ጎላ ብላ ያልተገለጠችው? ምድር እንደዚህ ወደ ኋላ ስትንሸራተት ታኮ ቤተ ክርስቲያን ያልገባችው ለምንድን ነው የሚል ጥያቄ እኔም ጠይቃለሁ። እያንዳንዳችን መጠየቅ አለብን። ተግባራዊ በሆነ መንገድ፣ ከንግግር ባለፈ ተግባራዊ በሆነ መንገድ ያልተገለጥነው ለምንድን ነው የሚል ጥያቄ እንድንጠይቅ ያደርጋል። ስለዚህ ወገኖቼ እኛ ይሄ የተያያዝንበት ህብረት ሰማያዊ ህብረት በክርስቶስ ኢየሱስ ጠንካራ የሆነ ህብረት ነው። ለሌሎችም ሞዴልና ምሳሌ ሊሆን ይገባል። ሶስተኛውና የመጨረሻው እኛ የተጠራነው ዳግመኛ የተወለድነው እርስ በርስ ለመዋደድ ብቻ ሳይሆን፣ ለመያያዝ ብቻ ሳይሆን የፍቅርንም ወንጌል ለማወጅ ነው የተጠራነው። ምን ይላል የእግዚአብሔር ቃል? እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይለናል። ይሄ ትልቅ ስልጣን ነው የተሰጠን። አንደበታችን የእርሱን በጎነት እንዲያወራ፣ ሰማያዊ የሆነ ድምፅ እንዲያሰማ። ዛሬ ብዙ ተስፋ የመቁረጥ ድምፅ፣ ብዙ የፖለቲካ ድምፅ በሚሰማበት በዚህ ምድር ቤተ ክርስቲያን አንደበቷን የዘጋው ምንድን ነው? በጣም ስሜታዊ ያደርገኛል። ለምንድን ነው የቤተ ክርስቲያን ድምፅ ያልተሰማው? የእግዚአብሔር በጎነት የማይነገረው ለምንድን ነው? ጎላ ብለን ልንደመጥ ያልቻልነው ለምንድን ነው? እሱ እኮ ነው ማንነታችን። በዚያ እኮ ነው ለሌሎች ምሳሌ መሆን የምንችለው። ሌሎችን ወደ እግዚአብሔር ሐሳብ የምናመጣው ወንጌልን ስናውጅ ነው። በእጃችን የተሰጠ ከዚህ ከከበረው ወንጌል የተሻለ ምንም ነገር እንደሌለ እናውቃለን። ግን ብዙ ቅዱሳን ወንጌልን ጥለው በተለያየ አድማ በተለያየ ህብረት ተደራጅተው የፖለቲካ ቋንቋ እያወሩ ወንጌልን ወደ ጎን የተውበት ጊዜ ነው። ከዚህ የተነሳ ነው ምድራችን ድምፅ የምትናፍቀው፣ ሰማያዊ የሆነ ድምፅ እየናፈቀች ያለችው። ትልቅ ስፍራ ነው የተሰጠን ቅዱሳን። እኛ የእርሱን በጎነት እንድንናገር የተመረጥን ነን፣ የንጉሥ ካህናት ነን። እግዚአብሔር ለዚህ ዓላማ የመረጠን ሰዎች ነን። ግን ይሄ የከበረ መልእክት ከእጃችን እየወደቀ፣ መልእክቱን እየዘነጋን፣ አእምሯችን በብዙ ነገር ተወጥሮ ብዙ ወሬ እያወራን ወንጌልን ግን የተውንበት ዘመን ነው። አያምርብንም ቅዱሳን፣ አይሄድብንም። ሌላ ቋንቋ፣ ሌላ አዋጅ፣ ሌላ ንግግር አያምርብንም። እኛ ቋንቋችን አንድ ነው። በመስቀል ላይ የተሰቀለው እርሱን ክርስቶስ ኢየሱስን እንሰብካለን። ከዚህ የወጣ ወሬና ከዚህ የወጣ ፖለቲከኝነት ቤተ ክርስቲያንን አያንጽም፣ ለምድሪቱ ፈውስ አይሆንም፣ እኛንም ሞዴል ምሳሌ አያደርገንም።
ወገኖቼ፣ እኛ መልእክት ይዘን የመጣን መልእክተኞች ነን። በዚህ መልእክት ካልኖርን እግዚአብሔርም ያዝንብናል። የተሰጠንም ስራ ሳንጨርስ ከዚህ ምድር እንሰናበታለን። የመልእክቴን ሐሳብ ሳጠቃልል እኛ የምንኖርበት ምድር ተቃውሳለች፣ ችግር አለባት። በተለይም የአንድነት ቀውስ፣ የመያያዝ ቀውስ፣ ሰው ተከፋፍሏል። ከሀገር እስከ ቤተሰብ ድረስ ሰዎች የተነካከሱበት የተብላሉበት ምድር ላይ ነው ያለነው። ምድር ምሳሌ ትፈልጋለች፣ ሞዴል ትፈልጋለች። ምድር እንዴት ነው የምንኖረው፣ ኑሮ እንደዚህ ነው የሚል ምሳሌ በምትፈልግበት በዚህ ጊዜ የሚያሳዝነው የእኛ መጥፋት ነው። በጣም በምንፈለግበት በዚህ ጊዜ እኛ በጣም ተሰውረናል። ቤተ ክርስቲያን ሆይ፣ ዳግመኛ የተወለድነው፣ ሕያው የሆንነው፣ ከሞተ ስራችን እግዚአብሔር አንጽቶን ያቆመው ምሳሌ እንድንሆን፣ የፍቅር ምሳሌ እንድንሆን፣ የመያያዝ ምሳሌ እንድንሆን፣ የመልካም ዜና ምሳሌ እንድንሆን ነው። ያ የሆነ አይደለም። ስለዚህ ይህንን መልእክት የምትሰሙ፣ እግዚአብሔር በዚህ ቃል እንደተናገራችሁ የምታምኑ ራሳችሁን እንድትፈትሹ፣ በእግዚአብሔር ቃልም ራሳችሁን መርምራችሁ ሌላ አዲስ ዘመን እግዚአብሔር ሊያቀብለን ስለሆነ በዚህ በቆሸሸ አእምሮ፣ በቆሸሸ ማንነት፣ የእግዚአብሔርን ዘላለማዊ አጀንዳ በረሳ ማንነት መሻገር የለብንም። አዲስ ዘመን፣ አዲስ ሕይወት፣ አዲስ አመለካከት ያስፈልገናል። ያም በእግዚአብሔር ቃል ላይ ተመስርተን በዚህ በሚያልፍ በምድራዊ በሚረግፍ ማንነት ሳይሆን ሰማያዊ በሆነ ማንነት ዳግመኛ የተወለድነው ከሚጠፋ ዘር ስላይደለ ሰማያዊ እይታ አይተን ራሳችንን መዝነን ወደ እግዚአብሔር ሐሳብ መመለስ አለብን ብዬ ላሳስባችሁ እፈልጋለሁ። እግዚአብሔር ስለሰጠን ስለዚህ መልእክት የጌታ ስም የተባረከ ይሁን። እንግዲህ መልካም አዲስ ዘመን እንዲሆንልን እመኛለሁ። አጭር ጸሎት አድርጌ በዚሁ ስብከቴን ጨርሳለሁ። ጌታ የዘላለም አምላክ፣ በዚህ ቀን በፊት እንድንሆንና እንድንሰማ በጎ ፈቃድ ስለሆነ ስምህ የተባረከ ይሁን። ጸልያለሁኝ ጌታ ሆይ፣ በተደበቅንበት በዚህ ጊዜ እግዚአብሔር የዘላለም አምላክ ሆይ፣ ምድር ስትፈልገን፣ ብርሃን ስትፈልግ ጌታ ሆይ፣ ባልተገለጥንበት፣ ጨው ስትፈልግ አልጫ በሆንበት ምሕረት እንድታደርግልን እግዚአብሔር ሆይ፣ አዲስ ዘመን ስትሰጠን ለውጠህን አድሰህን እግዚአብሔር ሆይ፣ አእምሮአችንን አስተካክለህ ከቃልህ ጋር አያይዘህ ጌታ ሆይ ዘመናችንን አንተ እንድታድስ እንጸልያለን። እግዚአብሔር ሆይ እባክህን እንለምንሃለን። ሞተን እንዳንኖር ኖረን ግን እንድንሞት እርዳን ጌታ ሆይ። ዘመናችንን በከንቱ እንዳናባክን፣ ትላንት የባከነው ዘመን 2012 ባክኖ እንደሆን ጌታ ሆይ 2013 አይባክንብን ጌታ ሆይ። ብዙ ዘመን የለንም፣ አጭር ዘመን ነው በዚህ ምድር የተሰጠን። ጌታ ሆይ ያንን አባክነን ነገ የምንጸጸትበት እንዳይሆን በጌታ በኢየሱስ ክርስቶስ ስም ዛሬ ቀን ሳለ እንድታነቃን ነፍሳችንን እንድትቀሰቅስ ለመንህ። ስለ ልጅህ ስለ ክርስቶስ ኢየሱስ ለመንህ። አቤቱ ተለመነን። እግዚአብሔር ሆይ መልሰን፣ እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን።
እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል እንደሰማነው አሁን ደግሞ አብረን የምንጸልይበት የጸሎት ሰዓት ይሆናል። መጀመሪያ አንድ ነገር ነው የምናደርገው። መጀመሪያውን የምናደርገው ነገሮችን በእያንዳንዱ ሀገር ከተማ ላይ ያለውን አለመግባባትን እግዚአብሔር ይህንን አለመግባባትን መጀመሪያው በምድራችን ላይ ለተከሰተው መለያየቶች፣ ግጭቶችን ላይ ንስሐን መግባት ነው። እንግዲህ ርዕሳችን የተሰጠን በዚህ ሰዓት ላይ ይህን ነውና በምድራችን ላይ ለተከሰቱ መለያየቶች፣ ግጭቶች ንስሐ መግባት። ንስሐ መግባት ማለት አቅጣጫን መቀየር፣ አቅጣጫን መቀየር። ትናንት እንደምናስበው ትናንት እንደምንሄደው ሳይሆን ሰዎች አይምሯቸው እንዲቀየር መጸለይ አለብን። አስተሳሰብ እንዲቀየር መጸለይ አለብን። እግዚአብሔር አይምሯቸውን እንዲቀይር፣ ወደ እግዚአብሔር እንዲመለሱ፣ ሰዎች እግዚአብሔርን መፍራት ምድሪቷ ላይ እንዲነግስ የምንጸልይበት ሰዓት ይሆናል። ሁላችንም በዚህ መንፈስ ሆነን አብረን እንጸልያለን። ጻድቅና ቅዱስ የሆንክ የዘላለም አምላክ እግዚአብሔር ሆይ፣ ስለዚህ ሰዓት ስለዚህ ቀን እጅግ አርጌ አመሰግናለሁ። እግዚአብሔር አምላክ ሆይ፣ በሰማይ የምትኖር ልዑል እግዚአብሔር ሆይ፣ አባታችን ሆይ በሉ ብለክ እንደተናገርከን አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጥተናልና ዛሬ እግዚአብሔር አምላክ ሆይ ከወንድሞቼ፣ ከእህቶቼ፣ ከአባቶቼ፣ ከእናቶቼ ጋር ሆኜ በፊት በዚች ምድር ላይ እማልዳለሁ። እግዚአብሔር አምላክ ሆይ፣ አምላኬ እግዚአብሔር ሆይ፣ የእርስ በርስ ግጭቶችን በምድሪቷ ላይ ያለውን እግዚአብሔር ሆይ ያለመስማማትን፣ እግዚአብሔር ሆይ አንዱ አንዱን የሚጠላበትን ነገር እግዚአብሔር ከምድሪቷ ላይ እንዲወገድ በፊት እግዚአብሔር አምላክ ሆይ ቅዱሳንን ይዤ እግዚአብሔር ሆይ ትውልዱን ይዤ እግዚአብሔር ሕዝብን ይዤ በፊት እንማልዳለን። ምሕረትን እንድታበዛ ይቅርታን እንድታበዛ በምሕረት ባለጠጋ የሆንክ በምሕረት እግዚአብሔር ባለጠጋ የሆንክ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር አምላክ ሆይ ያለማወቅ ወራቶችን ሁሉ ከትውልድ ላይ ከሕዝብ ላይ እግዚአብሔር ሆይ እንድትሽር እግዚአብሔር አምላክ ሆይ ባለማወቅ የተፈሰሩትን ስራዎች ሁሉ እግዚአብሔር ሆይ ምሕረትን እንድታበዛ አእምሮን ሁሉ የምትቀይር አስተሳሰብን መቀየር የምትችል የሰው ነፍስን ያስጨነቀችውን መለወጥ የምትችል እግዚአብሔር አምላክ ሆይ እንለምናለን። ምሕረትን አብዛለን፣ ይቅርታህን አብዛለን። በምድሪቷ ላይ ያለው እግዚአብሔር ሆይ አንተን መፍራት በሌለበት እግዚአብሔር አምላክ ሆይ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ተብሎ እንደተጻፈው እግዚአብሔር ሆይ አንተን ያለመፍራት ባንተ እግዚአብሔር እቅድና ሐሳብ ውስጥ ላይ ያለመግባት እግዚአብሔር ሆይ ባሳለፍነው መንገድ ሁሉ ችን ምድር እግዚአብሔር ምሕረትን እንድታበዛላት ይቅርታን እንድታበዛላት በጌታ በኢየሱስ ክርስቶስ ስምና ስልጣን እለምንሃለሁ። እግዚአብሔር ሆይ ሕዝብህን ምሕረት አድርግለት። እግዚአብሔር አምላክ ሆይ ሕዝብህን ምሕረት አድርግ። እግዚአብሔር አምላክ ሆይ ነገሮች ሁሉ እግዚአብሔር ወደ መልካምነት እንዲቀየሩ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የሕዝብ ልብ ሁሉ በኢየሱስ ክርስቶስ ስም አሁን በዚህ ሰዓት ሰም እንደሚቀልጥ እንዲቀልጥ ወደ አንተ እንዲመለስ አምላኬ እግዚአብሔር ሆይ እለምንሃለሁ። እግዚአብሔር አምላክ ሆይ ስለምትሰማን ስለምታደምጠን እግዚአብሔር ሆይ ባለማወቅ የሄድንባቸው መንገዶች ሁሉ እግዚአብሔር ሆይ በማወቅ ስለምትሞላው እናመሰግናለን። ምሕረትን አብዛለን፣ ይቅርታ ይብዛለን። እግዚአብሔር አምላክ ሆይ አቅጣጫችን ከዚህ ወዲያ ይቀየር። እግዚአብሔር ሆይ ጉልበት ሁነን፣ ኃይል ሁነን፣ ብርታትም ሁነን እግዚአብሔር ሆይ ያንተ መንፈስ ይቆጣጠረን። ጨለማ፣ የጨለማ አሰራር፣ የክፋት ስር ሁሉ በምድራችን ላይ በጌታ በኢየሱስ ስም ይወገድ። የሰው እንኳን ነፍስ እግዚአብሔር አምላክ ሆይ ባንተ እንድትገዛ ባንተ ሐሳብ እንድትገዛ በጌታ በኢየሱስ ክርስቶስ ስምና ስልጣን እለምንሃለሁ። እግዚአብሔር ትሰማናለህ፣ ታደምጠናለህ። እግዚአብሔር ሆይ ወደ እኔ ጩኹ እኔም እመልስላችኋለሁ ብለሃልና በአራቱም ማዕዘናት ያለ ማንኛውም እግዚአብሔር ሆይ ግጭቶች እግዚአብሔር ሆይ ከምድሪቷ ላይ እንዲወገዱ ምሕረትን እንድታረግት የእጅ ያንተ ጣልቃ ገብነት እንዲኖር እግዚአብሔር አምላክ ሆይ ለመን። ልመናችንን ስማን፣ ድንቅና ተአምራት ደግሞ አድርግልን። እግዚአብሔር አምላክ ሆይ ሕዝብን ትውልድን ይዤ እግዚአብሔር ሆይ ምሕረትና ይቅርታን ጠየቅን። አምላክ ሆይ ስለሰማን ስላደመጥከን እግዚአብሔር አምላክ ሆይ አቅጣጫችንን እንድንቀይር ወደ አንተ እንድናስብ ከክፋት እንድንመለስ እግዚአብሔር አምላክ ሆይ ጉልበትና ኃይል ስለምትሰጠን የሕዝብ እግዚአብሔር የሕዝብ አስተሳሰብ እግዚአብሔር የፈጠርከው ፍጡር በዚህ ምድር ላይ ያለ ሁሉ እግዚአብሔር አስተሳሰብን ሁሉ እንድትቀይር በመልካምነት በበጎ ሕሊና እንድትሞላ በጌታ በኢየሱስ ስም ጸለይን። አባት ሆይ ስለዚህ ሰዓት ስምህን አከበርን። ስለሰማን ጸሎት ተባረክ። ቀጣይነት ሁለተኛውን የምንጸልየው ደግሞ በምድሪቷ ላይ ባለ ዓለምን ባስጨነቀ በዚህ በወረርሽኙ ጉዳይ ላይ አብረን እንጸልያለን። እግዚአብሔር ድንቅና ተአምራትን ደግሞ ያደርግልናል። ጌታ እግዚአብሔር ሆይ በፊት እንለምንሃለን። ልመናችንን እንድትሰማን እግዚአብሔር ሆይ መጽሐፍ ሲናገር እግዚአብሔር ፈዋሽ ነው ተብሎ እንደተጻፈ፣ እግዚአብሔር ፈዋሽ አምላክ ነው ተብሎ እንደተጻፈ አምላኬ እግዚአብሔር ሆይ ፈዋሽ ነህ። መጽሐፍም እንደሚናገረው አምላኬ እግዚአብሔር ሆይ ጌታ ኢየሱስ ክርስቶስ በሽተኞችን ሁሉ ፈወሳቸው ተብሎ እንደተጻፈ ፈውስ ካንተ ዘንድ ነውና እግዚአብሔር አምላክ ሆይ ይህንን ወረርሽኝ በምድሪቷ ላይ ያለው ወረርሽኝ እግዚአብሔር ሆይ አሁን እንዲወገድ፣ በዓለም ላይ ያለው ወረርሽኝ እንዲወገድ እግዚአብሔር አምላክ ሆይ ይህ ወረርሽኝ እንዲቆም እግዚአብሔር አምላክ ሆይ መለኮታዊ ጣልቃ ገብነት በምድሪቷ ላይ እንዲሆን እግዚአብሔር አምላክ ሆይ በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈው እግዚአብሔር አምላክ ሆይ ፈውስ ለምድሪቷ ላይ እንዲሆን እግዚአብሔር ሆይ የሚያገግመው እግዚአብሔር እንዲበዛ የሞት ቁጥር ጸጥ እንዲል ሞትና የሞትን ወሬ ሁሉ እንድትሽርልን የሞት ጣርን ተሰብሮ እንደተነሳው እግዚአብሔር አምላክ ሆይ የሞት ጣር ሁሉ እንዲሰበር በምድሪቷ ላይ እግዚአብሔር አምላክ ሆይ በዓለም ላይ በሌሎች ዓለማት ላይ የሰማናቸው እግዚአብሔር ኮቪድ-19 ያመጣው እግዚአብሔር ሆይ የሰው እልቂትን እግዚአብሔር ሆይ በኢየሱስ የኢኮኖሚ መናጋትን በዚች ምድር ላይ እግዚአብሔር ሆይ እንዳይሆን እግዚአብሔር ሆይ አንተ ጉልበት እንድትሆነን፣ አንተ አቅም እንድትሆነን፣ አንተ ብርታት እንድትሆነን በጌታ በኢየሱስ ክርስቶስ ስምና ስልጣን እኔ ጸልያለሁ። እግዚአብሔር ሆይ እጅ ይዘርጋ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት ላይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት ላይ እግዚአብሔር ሆይ የታመሙ ሰዎች፣ በዚህ በሽታ የተያዙ ሰዎች፣ positive የሆኑ ሰዎች እግዚአብሔር ሆይ አሁን በኢየሱስ ስም ባሉበት ሰዓት ላይ መንፈስ እንዲነካቸው፣ ማገገም እንዲችሉ፣ መቆም እንዲችሉ፣ ብርታት እንዲኖራቸው በኢየሱስ ስም ለቤተሰቦቻቸው እግዚአብሔር ሆይ ደስታ እንዲሆን፣ ለምድራችንም ደስታ እንዲሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን እንለምንሃለን። መልካምነት እንዲገለጽ፣ በጎነት እንዲገለጽ፣ ተአምራት ለምድራችን እንድታረግ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስምና ስልጣን እለምናለሁ። በየሆስፒታሉ ያሉ፣ በቤቱ ውስጥ ያሉ ሁሉ በጌታ በኢየሱስ ክርስቶስ ስም እጅ እንዲነካቸው በናዝሬቱ በኢየሱስ ስም እኔ ጸልያለሁ። አምላኬ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላክ ሆይ እንግዳ የሆነ ተአምራት እንድታረግ፣ እንግዳ የሆነ ክብር እንድታረግ እግዚአብሔር ለምድራችን ደስታ እንዲሆን በኢየሱስ ክርስቶስ ስምና ስልጣን እለምናለሁ። ይህ የበሽታ ድምፅ ከምድሪቷ ላይ እንዲጠፋ፣ ከምድሪቷ ላይ እንዲጠፋ፣ ከዓለም ዙሪያ እንዲጠፋ እግዚአብሔር አምላክ ሆይ የዓለምን ያቃወሰውን ነገር እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንግዳ በሆነ እጅህ ዓለምን እንድትዳሰስ ወደ ነበረው እግዚአብሔር ክብር እንዲመለስ በጌታ በኢየሱስ ክርስቶስ ስምና ስልጣን እኔ ጸለይኩኝ። አምላኬ ሆይ የታመሙትን ስለፈወስክ፣ የሚያገግመው ስለበዛ፣ ሞትና የሞት ወሬን ስለሻርክልን እግዚአብሔር አምላክ ሆይ እናመሰግንሃለን። ስምህን ከፍ አረግን። ጌታ በኢየሱስ ስም እንጸልያለን። ሶስተኛውን የምንጸልየው ርዕሳችን ምድራችን ላይ ያለውን የአንበጣ መንጋ ሰብሎቻችንን እንዳይጨርስ እግዚአብሔር ድንቅና ታምራት እንዲያደርግልን፣ እግዚአብሔር እጁን በምድራችን ላይ እንዲዘረጋ፣ የተዘራው ገበሬው የዘራው ዘር በቅሎ መከሩን እንዲሰበስብ እግዚአብሔር እንግዳ የሆነ ታምር እንዲያደርግልን ደግሞ እንጸልያለን። አምላኬ እግዚአብሔር ሆይ በምድራችን ላይ ደግሞ እንጸልያለን። በአራቱም ማዕዘን ላይ ጸልያለሁ። እግዚአብሔር ሆይ የተዘራውን ዘር እግዚአብሔር ሆይ የተዘራውን ሰብል እግዚአብሔር አምላክ ሆይ ሊበላ የሚፈልግ የአንበጣ መንጋ በጌታ በኢየሱስ ክርስቶስ ስምና ስልጣን እጅ እንዲዘረጋበት ከምድሪቷ ላይ እንዲወገድ በኢየሱስ ክርስቶስ ስምና ስልጣን እኔ ጸልያለሁ። በምድሪቷ ላይ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላክ ሆይ ይህንን ሰብል እግዚአብሔር ሆይ በመጪው ዘመናችን ላይ እግዚአብሔር ሆይ እግዚአብሔር አምላክ ሆይ ወደሚያስፈልገን ከፍታ እንድንሄድ እግዚአብሔር ሆይ ትውልድ ሕዝብ እግዚአብሔር ሆይ እግዚአብሔር አምላክ ሆይ በእያንዳንዱ ቤት ውስጥ ላይ በእያንዳንዱ እግዚአብሔር ምድሪቷ ላይ እግዚአብሔር ሆይ የረሃብን ወሬ ሁሉ እንዲሻር እግዚአብሔር ሆይ ሰብሎቻችን እግዚአብሔር ሆይ በመቶ እጥፍ እንዲያፈሩ የአንበጣ መንጋ የሚባለው ድምፅ ጸጥ እንዲል ከምድሪቷ ላይ እንዲወገድ ከገበሬው ስፍራ ላይ እንዲወገድ ከምድሪቷ ዙሪያ ላይ እንዲወገድ በጌታ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። እጅ በምድሪቷ ላይ ይዘርጋ፣ የተዘራው ዘር ይብቀል። እግዚአብሔር ሆይ መኸሮቻችንን በሚቀጥለው እግዚአብሔር ሆይ መሰብሰብ የሚሆንልን ዘመን ይሆንልን። እግዚአብሔር ምድሪቷን እግዚአብሔር ሆይ እንግዳ በሆነ እጅ ዳሳት። እግዚአብሔር አምላክ ሆይ ጥቂቱን ዱቄት እግዚአብሔር ስታበዛው አይተናል። ዘይቱን ስታበዛ በመጽሐፍ አይተናል። አምስቱን እንጀራ ሁለቱን ዓሣ እግዚአብሔር ስትባርክ አይተናል። የተዘራው ዘር ይብቀል። ማንኛውም አንበጣ መንጋ ቢሆን ሌላም እግዚአብሔር ተባይ ቢሆን በምድሪቷ ላይ በኢየሱስ ክርስቶስ ስም ሰም እንደሚቀልጥ እንዲቀልጥ ጨለማው እንዲወገድ በኢየሱስ ስም ጸለይን። አባ ስለሰማህን ተባረክ። እግዚአብሔር አምላክ ሆይ ደግሞም በምድራችን ላይ እግዚአብሔር ሆይ ስለሰጠን ትልቅ ደስታ ደግሞ እንጸልያለን። አምላካችን የአባይ ግድብ የውሃ ሙሌቱን እግዚአብሔር ሆይ በሚያስደንቅ ሁኔታ እንዳደረክ ክልን እጅግ በመካከላችን እንዳለ ያየንበት ጊዜ ነውና አሁን ደግሞ በዚህ ጉዳይ ላይ እግዚአብሔር ሆይ ይህ ግድብ እግዚአብሔር አምላክ ሆይ አሁን በታሰበው በታቀደው ጊዜና ሰዓት እንዲፈጸም እግዚአብሔር አምላክ ሆይ ደስታችን ሙሉ እንዲሆን በፊት ደግሞ የምንጸልይበት ሰዓት ይሆናል። እንጸልያለን። አምላካችን እግዚአብሔር ሆይ ይህን ታላቁን ግድብ እግዚአብሔር ሆይ የመጀመሪያውን የውሃ ሙሌት እግዚአብሔር ሆይ አሳይተህን በምድሪቷ ላይ ኢትዮጵያውያንን የተደሰቱበት ሰዓትና ጊዜ እንደሆነ እግዚአብሔር ሆይ አንተም ሁላችንም የምናውቅበት ሰዓት ነው። ይህ ግን እግዚአብሔር ግድብ በታሰበው በታቀደው ጊዜ ተጠናቆ እንዲጨረስ እግዚአብሔር ሆይ መካከል ያሉ በጎረቤት ሀገር ያለው ያለመግባባት መለያየት ጸጥ እንዲል እጅ በመካከላቸው እንዲገለጥ እግዚአብሔር አምላክ ሆይ እግዚአብሔር ለሰራተኞች አቅም ጉልበት እንትሆን እግዚአብሔር ሆይ ለዚህ ግድብ የሚያስፈልገውንም ባጀት ደግሞ ብርና ወርቆ የኔ ነው ብለሃልና ብርና ወርቆ ያንተ ነውና እግዚአብሔር ሆይ ለምነኝ አሕዛብን ለርስት የምድር ዳርቻንም ለግዛት እሰጣለሁ ብለከናልና በፊትህ የምንለምን ባስታሰበው ጊዜና ሰዓት እግዚአብሔር ሆይ ይህ ሙሌት አልቆ ይህ ግድብ አልቆ በዚች ምድር ላይ እግዚአብሔር ሆይ ሲጠበቅ የነበረው ብዙዎች ሲመኙት የነበረው እግዚአብሔር ሆይ ይህ ደስታ ሙሌት ሙሉ ሆኖ እንዲገለጥ በፊት እለምንሃለሁ። አባ እጅ ዘርጋ፣ እንግዳ ተአምራት አድርግልን። እግዚአብሔር ሆይ የሚረዳን ኃይል ካንተ ዘንድ ይለቀቅ። ይህች ምድር እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ያቀደችው ያሰበችው ነገር እግዚአብሔር ሆይ በኢየሱስ ክርስቶስ ስም በዚህ ሙሌት ውስጥ ላይ በዚህ ግድብ ውስጥ እግዚአብሔር ሆይ በአጭር ጊዜ ውስጥ ላይ ያንተ ኃይል ያንተ እጅ እንዲዘረጋ እግዚአብሔር ሆይ መላእክትን እንድትልክልን ከፊት ያለውን እንቅፋቶችን ያነሱላል ተብሎ እንደተጻፈው እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራሉ ተብሎ እንደተጻፈው የመልአክን እርዳታም እግዚአብሔር ሆይ ካንተ ዘንድ እንጠይቃለንና እግዚአብሔር ሆይ በኢየሱስ ስም አንተን በመፍራት በፊት አለን። እግዚአብሔር ሆይ ለዚች ምድር እራራላት። እግዚአብሔር ሆይ የታሰበው የታቀደው የውሃው ሙሌት እግዚአብሔር ሆይ የታቀደው ግድብ በጊዜውና በሰዓቱ በታሰበው እንዲያልቅ፣ እግዚአብሔር ሆይ በጎረቤት አገር ያለውን ያለመስማማት ወደ መስማማት እንድትቀይር፣ እግዚአብሔር ሆይ የሰውን አእምሮ መቀየር የምትችል አንተ ስለሆንክ አምላኬ እግዚአብሔር ሆይ ይሄንን እንድታደርግ፣ እንድታስደንቀን፣ እንድታስገርመን አምላካችን እግዚአብሔር ሆይ እኛም ካሰብነው እግዚአብሔር እኛም ካቀድነው እግዚአብሔር ሆይም በዚህ ሙያ የተሰማሩ ሁሉ እግዚአብሔር ካቀዱት በላይ ፈጥነ እግዚአብሔር እጅ እንዲገባ፣ ጣልቃ እንዲገባ፣ እግዚአብሔር እንዲህ ያደረገ ብለን እንድናመሰግን በፊት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ለመን። ልመናችንን ስለሰማ ጸሎታችንንም ስላደመጥክ እናወድስሃለን፣ እናከብርሃለን፣ ከፍ እናረጋሃለን። አምላኬ እግዚአብሔር ሆይ እንዲህ ብለሃልና ሰላምን ልሰጣችሁ መጣው ብለህ እንደተናገርከው በደምም ሰላም እንዳደረግክ እግዚአብሔር ሆይ ለዚች ምድር ለአራቱም ማዕዘን እግዚአብሔር ሆይ በሰሜኑ ሰላም እንዲሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን ጸለይን። በምዕራቡ ሰላም ይሁን፣ በደቡቡ ላይ ሰላም ይሁን። እግዚአብሔር አምላክ በምስራቅ ሰላም ይሁን። በደም ሰላም አድርገሃልና ይቺ ምድር የዓመት ሲያልቅ እግዚአብሔር መጪው ዓመታችን እግዚአብሔር አምላክ ሆይ ፈጽመን ጦርና የጦር ወሬን የማንሰማበት፣ ሕዝብ ጭንቀት ውስጥ የማይገባበት፣ በደስታ የሚኖርበት ጊዜ እንዲሆን እግዚአብሔር አምላክ ሆይ በፊት ለመንህ። ለምድራችን ሰላም ይሁን። የጸለይነውን ጸሎት ስለሰማ ስላደመጥከን እግዚአብሔር አምላክ ሆይ እናመሰግንሃለን። የሚቀጥለው እግዚአብሔር አምላክ 2013 እግዚአብሔር አምላክ ሆይ ልጆቻችን ለትምህርት ቤት እንዲሄዱ በሮችና መንገዶችን እግዚአብሔር እንድትከፍት አምላኬ እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን የቆሙ ተቋማቶች ሁሉ ስራ የሚጀምሩበት ሰዓት እንዲሆን አምላኬ ሆይ መለኮታዊ እጅ ተዘርግቶ አምላኬ እግዚአብሔር ሆይ ጸጥ ረጭ እንዳረከው ያንን ማዕበል ጸጥ እንዳደረከው ይህስ ማን ነው ነፋሳትና ባህራት የሚታዘዙለት ብለው ደቀ መዛሙርቶች እንዳወሩት እጅ ተዘርግቶ እግዚአብሔር አምላክ ሆይ በሽታ መጪውን ዓመት እንዳይቀጥል እግዚአብሔር አምላክ ሆይ ድምፅህ አንድ ጊዜ በምድሪቷ በዓለም ዙሪያ እንድትለቅ ጸጥ በል እንድትልልን በፊት ለመን። ልጆቻችን ትምህርት ይጀምሩ፣ የደስታ ጊዜ ይሁንላቸው፣ ለነሱም በቤት የመቀመጥ ዘመንም ይብቃቸው። አባ ልጆች ባርቀው ተደስተው የሚኖሩባት ምድር እግዚአብሔር እንድትሆን ለምነንሃል። ራራልን፣ ምሕረትን አብዛልን። በፊትህ ለመን በጌታችን መድኃኒታችን ኢየሱስ ክርስቶስ ስም አሜን።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን።
አይጥልም እግዚአብሔር ለዘላለም አይጥልም፣ አይጥልም እግዚአብሔር ለዘላለም አይጥልም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይተውም እግዚአብሔር ለዘላለም አይተውም፣ አይተውም እግዚአብሔር ለዘላለም አይተውም፣ አይጥልም እግዚአብሔር ለዘላለም አይጥልም፣ ወድቅ የሚያነሳ እርሱ ብቻ ነው። አትፍራ አትደንግጥ ሕዝቤ ሆይ ይልሃል። ዛሬም ላይ ጥል በስሙ ይምላል። አይጥልም እግዚአብሔር ለዘላለም አይጥልም፣ አይጥልም እግዚአብሔር ለዘላለም አይጥልም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይተውም እግዚአብሔር ለዘላለም አይተውም፣ አይተውም እግዚአብሔር ለዘላለም አይተውም። የሰማይ የምድር ጌታ አዋቂ ነው። ሊሰራና ሊያደርግ የራሱ ጊዜ አለው። ማንን እንደጣለ አንተን ይጥልሃል፣ ማንን እንደረሳ ደግሞ ይረሳሃል። አይጥልም እግዚአብሔር ለዘላለም አይጥልም፣ አይጥልም እግዚአብሔር ለዘላለም አይጥልም፣ አይተውም እግዚአብሔር ለዘላለም አይተውም፣ አይተውም እግዚአብሔር ለዘላለም አይተውም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይረሳም እግዚአብሔር ለዘላለም አይረሳም። ፈጽሞ የረሳ የተወ ቢመስልህ፣ ጸሎት ያልተሰማ መስሎ እንኳን ቢታይ፣ ጠብቀው በትዕግስት ድልን ይሰጥሃል። በለቅሶ የዘራኸው በደስታ ይታጨዳል። አይጥልም እግዚአብሔር ለዘላለም አይጥልም፣ አይጥልም እግዚአብሔር ለዘላለም አይጥልም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይተውም እግዚአብሔር ለዘላለም አይተውም፣ አይተውም እግዚአብሔር ለዘላለም አይተውም። ይዋሽ ዘንድ እሱ ሐሰተኛ አይደለም፣ ያለውን የሚያደርግ በቃሉ የሚገኝ፣ እንደተናገረው ሳራን አስቧታል፣ እንዳሰበው ደግሞ አድርጎላታል። የዚህ ዓለም ኑሮ ምድረ በዳ የማይደፈን ቀዳዳ፣ ቋጡ ጠባላለ ጥያቄው አልሞላ፣ አንዱን ስንሸኘው ከተፍ ይላል ሌላ። እንቆቅልሹ ሺ ችግሩም እልፍ ነው። ጌታን አምነን እርፍ ነው። ጌታን ይዘን እርፍ ነው። ጌታን አምነን እርፍ ነው። ጌታን ይዘን እርፍ ነው።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን፣ የምስራቹን ዘምሩ። ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን፣ የምስራቹን ዘምሩ።
ሰላም።